አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ።
የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ ዕቃ አልበላም፣ እቃው አይበላም።
አልቅሶ አገር ለማፍረስ የሚተባበረውን ሰው መግዛት፣ አዲስ አበባ ከተማ የእናንተ አይደለም የሚል ስርዓት እኮ ነው፣ መንግስት እኮ ይህንን የሚያዝ ሰው እኮ፣ ይህንን የሚያዝ ድሮን እያስነሳ ንጹሐንን የሚገድል ሰው በህዳሴ ግድብ ላይ ሄዶ ግዑዝ የሆነ ነገር በኢትዮጵያ ውስጥ እንደ አብይ አገሩን የሚጠራ ሰው የለም። እሱ የችግሩ አካል አይደለም። የችግሩ ባለቤቶች እታች ያሉት ናቸው፣ ከጀርባ ያሉት ናቸው ምናምን የሚል የመጀመሪያ የ2010 ታሪክን በመድገም አብይ ድጋሚ ታድሶ የመምጣት ፍላጎት ነው። አብይ በሀገር ጉዳይ ላይ የሚሰማው ስሜት የለም። በስልጣንና የጥቅም ጉዳይ ብቻ ነው። በሀገራቸው ጉዳይ ላይ የሚያስቡ ሰዎች አነሰም በዛ ከነድክመታቸው ተሸንፈው ነው እስካሁን ያሉት፣ አልመጡም። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። እንግዲህ ያው ጽናት ሚዲያ ፕሮግራማችን ሰዓታችን ጠብቀን ጀምረናል። ዛሬ የተለያየ ፕሮግራም አለን። እንግዲህ ሁል ጊዜ በምናነሳቸው ሀሳቦች ላይ ሁል ጊዜ እየተከታተላችሁ ሀሳብ አስተያየት የምትሰጡ ከልብ እያመሰገንን የጽናት ሚዲያ ቤተሰቦች ያው ሁል ጊዜ እንደምንለው ጽናትን መደገፋችሁንም እንዳትረሱ እንጠይቃለን። ጽናት የህዝብ ድምፅ ነች። ይህንን ካልኩኝ ዛሬ ዋነኛ አጀንዳችን አንድ ብቻ ነው። በዚህ ጉዳይ ላይ በተቻለ አቅም መወያየት ሰፋ አድርጌ ባነሳቸው ደስ ይለኛል። ግን ካለው ጊዜ አኳያ ተመልካችንም እንዳይሰለች ቶሎ ቶሎ ሀሳቦችን ለመግለጽ እሞክራለሁ። ዛሬ ዋነኛ አጀንዳችን ከአባይ ጋር በተያያዘ ነው፣ ከህዳሴ ግድብ ጋር። በቅድሚያ ለመላው ህዝብ በዚህ ግድብ ላይ ከፍተኛ አስተዋጽኦ ያደረገ፣ ቦንድ በመግዛት፣ በግንባታ፣ በሀሳብ እና በሂደቱ ላይ በአጠቃላይ የተሳተፈ መላው ህዝብ እንኳን ደስ አለህ፣ እንኳን ደስ አላችሁ ማለት እፈልጋለሁ። የሁሉም የህዝብ መገለጫ ጉዳይ ስለሆነ ማለት ነው። ከዚህ ጋር በተያያዘ የምናነሳቸው ሀሳቦች፣ ሁለተኛ ሀሳቦቻችን የአባይ ግድብን መጠናቀቅ አስመልክቶ አብይ አህመድ በቦታው ተገኝቶ፣ የተለያዩ የመንግስት ሹማምንትም በቦታው ተገኝተው በተለየ መልኩ የወጣ ጉዳይ አለ። ይሄ የወጣው ጉዳይ ጠቅላይ ሚኒስትሩ ሲያለቅሱ ታዩ ተብሎ ሚዲያ ላይ በስፋት እንዲሰራጭ እና በዚህ ጉዳይ ላይ የተለያየ ሀሳብ እንዲሰጥ ምክንያት ሆኗል ማለት ነው። ጠቅላይ ሚኒስትሩ አለቀሱ የተባለው እንግዲህ የብሔራዊ መዝሙር እየተዘመረ የዜግነት ክብር ሲባል አይናቸው ላይ የተደቀነ ካሜራ እንባቸው በጉንጫቸው ሲያልፍ ጠቅላይ ሚኒስትሩ ብሔራዊ መዝሙር ሲሰሙ አለቀሱ የሚል ዜና በመንግስት ካድሬዎች፣ በመንግስት መገናኛ ብዙኃን እንደዚሁም የመንግስት ከፍተኛ የዚህ የብልጽግና ሰራዊት ሚዲያ ላይ በስፋት እንደመጡ አይተናል። እሱን አስመልክቶ ከፍተኛ የሆነ የተለያዩ የመልስ ምቶችም ያው ሚዲያ ላይ ስንደባደብ ነው ያለው። ዋነኛው ጉዳይ ሚዲያ ላይ የተነሳው ሀሳብ ከግድቡ መመረቅ ጋር በተያያዘ አይደለም። ዛሬ የማነሳውም ሀሳብ በደንብ ሰው እንዲገባው ስለምፈልግ ነው እና የአብይን ሁኔታዎችን መገምገም በደንብ ያስፈልጋል ብዬ አስባለሁ። በተለይ ወደ ስልጣን ከመጣ በኋላ ይሄ ሰው ዋነኛ ሲጠቀምበት የነበረው ሽፋን ከኢትዮጵያ ማንነት ጋር የተያዘ ነው።
ስለዚህ ይሄ የአንድነት ኃይሉን ለማሰባሰብ የተጠቀመበት discourse የሚታወቅ ነው። ከዛ በኋላ ወዴት ነው የሄደው? በተለይ ከአንድነቱ ጋር ከአማራ ጋር ለመጣበቅ ሲፈልግ ኢትዮጵያ ትርክቱን ተጠቀመ። የኦሮሞ nationalist ኦች ደግሞ ይሄ የነፍጠኛ ስርዓት ነው፣ ይሄ የአህዳዊ ነው፣ ይሄ ምናምን የሚለው ቅስቀሳ tone ኡ በከፍተኛ ደረጃ ሲመታው ተከርብቶ ደግሞ ከእንደገና የኦሮሞ ብሔርተኝነት ውስጥ ገባ። እዛ ብሔርተኝነት ውስጥ ደግሞ ሲሰራ ዋነኛው ዓላማው በኢትዮጵያ የትርክት ሽፋን ውስጥ የራስ ጥቅምና ንዑስ ማንነትን ማንጸባረቅ እንደሆነ ባለፉት 7 ዓመታት አብይን ማየት በቂ ነው። ይሄ መንግስት የማን መንግስት ነው ሲል የነበረው ጨፌ ውስጥ የሚቀሰቀሰው ምንድን ነው? እነ ሽመልስ አብዲሳ የሚቀሰቅሱት ምንድን ነው? በሰበሩን ቦታ ሰብረናቸዋል ያሉት እነማን ናቸው? ሀሰብ ላይ ሄደን ኢሬቻ እናከብራለን ምናምን የሚሉት እነማን ናቸው ብሎ ማሰብ ቀላል። ስለዚህ ዛሬ በኢትዮጵያ ፖለቲካ ላይ በከፍተኛ ደረጃ ባንኩንም ታንኩንም በመያዝ በጣም እጅግ በጣም ምናልባትም ይሄንን መገመት ከሚቻል በላይ ሁሉንም የመንግስት ሴክተር በመቆጣጠር፣ የጸጥታውን ኃይል በመቆጣጠር ዋነኛ ጭንቅላት ሆኖ ፖለቲካውን የሚዘውር ኃይል የሚታወቅ ነው። ስለዚህ ይሄ ሽፋን ከህዝቡ ጋር ሲጣላ፣ ከአማራው ጋርም ሲጣላ ወደ ጦርነት ሲገባ፣ ከትግራይ ጋርም ተጣልቶ ወደ ጦርነት ሲገባ፣ አሁን በያዘው ጥቂት የጥቅም ቡድን ውስጥ እንደ ሀገር መቀጠል አይችልም። በስልጣን ላይ መቀጠል አይችልም። ቀውስም ለመፍጠር እንኳን አስተባብሮ እንኳን ወደ ጦርነት እንግባ ቢል እንኳን የሚያስተባብረው የማህበረሰብ ክፍል የለም። ስለዚህ አብይ መመለስ ያለበት ወዴት ነው? ወደ 2010 ነው። ወደ 2010 ግን ለመመለስ ምን አይነት discourse ነው የሚጠቀመው? ምን አይነት መታመን ወይም ምን አይነት ቅቡልነት ሊኖረው ይችላል? ይሄ ነው የህዳሴ ግድብን በዋናነት ለፕሮፓጋንዳ ስራ መጠቀም ያስፈልጋል የሚል ድርሰት ጸሐፊዎቹ ተዋናዩ በደንብ direct አድርገውት ቅንብር ተሰርቶ ምናምን ዝግጅት የተፈለገው ማለት። ስለዚህ እውነተኛ የአብይን ማንነት አላወቅነውም የሚል ጸጸት ህዝቡ እንዲሰማው የአብይን በዚህ መልክ ማምጣት፣ አልቅሶ መሸጥ፣ አልቅሶ አገር ማፍረስ፣ አልቅሶ አገር ለማፍረስ የሚተባበረውን ሰው መግዛት። ያው የኛ ህዝብ ደግሞ በስሜት የሚነዳ ነው፣ በሚያየው ነው የሚነዳው እንጂ በተግባር እንቅስቃሴ ገምግሞ ማርክ መስጠት የለም። ይሄ የፖለቲካው በጣም አስቀያሚ ባህሪ ነው። ስለዚህ የመጣውን ሁሉ ዝም ብለን መቀበል እያስከተለ ያለው ውጤት ምን እንደሆነ ግልጽ ነው። ስለዚህ የህዳሴ ግድብ ቅስቀሳ ዋነኛው element ከዚህ ጋር የተያዘ ነው። መቆሚያ የለውም። አብይ አሁን የሚቆምበት የለም። የኦሮሞ ማህበረሰብ ጋር በአብዛኛው ሄዶ የሚቆምበት እግር የለውም። ግልጽ ነው። ዛሬ የሚቃወሙ የሚታገሉ ሰዎች አሉ። ቁጥራቸው አነሰም በዛ። አማራ ክልል ላይ ሄዶ የሚቆምበት እግር የለውም። አብይ አጠቃላይ የፋሽስት ሰራዊት ተደርጎ ነው የሚታየው እንጂ እንደ መንግስት ወይ እንደ ሀገር ይህንን ሰው እንደው ኃላፊነት የሚሰማው መንግስት ብሎ የሚያስብ የትኛውም አማራ የለም። የብአዴን የጎሳ አማራ ካልሆነ በስተቀር ሌላ ግልጽ ነው። ስለዚህ አብይ ምንም አይነት መውጫና መግቢያ ያጣበት ነገር ቢኖር አሁን ነው። ይሄ የህዳሴ ግድብ ደግሞ ከዚህ የምወጣበት ብቸኛ መንገድ ነው ብሎ ስለታሰበ ገጽታውን የመገንባት፣ ብልጽግናን የማንሰራራት።
ኢትዮጵያ ታንሰራራለች የሚለው ይሄ ነው። ብልጽግና ያንሰራራል ነው መልሱ እሱ ነው። ከዛ በአዲስ ቆዳ በአዲስ ማክስ ወደ ጦርነት በመግባት ህዝቡን ማስተባበር። እውነተኛ ማንነቱ የአብይ ይሄ። እኔ በአብዛኛው ህዝቡ የመንግስትን እና የፖለቲካውን ሂደት ለየብቻ ነጥሎ ያየበት አውድ በአብዛኛው በጣም የተሳሳተ ነው። የፓርቲ ፖለቲካ አለ፣ የመንግስት አስተዳደር አለ እና ብዙ ጊዜ ስርዓቱ ላይ ያሉ ሰዎች የፓርቲውን ዓላማ ነው በዋናነት የመንግስት ዓላማ አድርገው የሚያስፈጽሙት። ስለዚህ ፓርቲውና መንግስት መነጣጠል አይችልም። አንዳንድ ጊዜ የፓርቲ ጥቅም ሊገፋ ይችላል። የመንግስት ጉዳይ ከፓርቲ በላይ ስለሆነ፣ የህዝብ ጉዳይ ስለሆነ፣ የፓርቲ ጉዳይ የአንድ ቡድን፣ የአንድ ስብስብ፣ የአንድ የጥቅም ወይም ደግሞ በስልጣንና በጥቅም ጉዳይ ላይ የራሳቸው የሆነ አስተሳሰብ ያላቸው ኃይሎች ናቸው። መንግስትን ከፓርቲ ጋር ግን ስናዋሃደው፣ በመንግስት ስራ ውስጥ የፓርቲን ስራ ስናስፈጽም፣ ይሄ መንግስት ከፓርቲው ጋር ተነጥሎ አይታይም። መንግስት የሚለው ስምም አይሰጠውም። የአንድ ቡድን አስተሳሰብ መንግስት ሊሆን ይችላል ማለት ነው። በዚህ ጉዳይ ላይ ብልጽግና የሚባለው ካያችሁ ግለሰባዊ ፍላጎት ውስጥ በዋናነት የሚንጸባረቅበት፣ ይሄ ግለሰባዊ ፍላጎት የብልጽግና አስተሳሰብ ነው። ይሄ ግለሰባዊ ፍላጎት የብልጽግና ማኒፌስቶ ነው፣ ደንብ ነው። ይሄ ግለሰባዊ ፍላጎት ያንን የፓርቲ ፍላጎት የመንግስት ፍላጎት አድርጎ ደግሞ የሚያስፈጽምበት ነው። ለምሳሌ አሁን ኦህዴድ በፕሮግራሙ ላይ ለአብነት የአዲስ አበባ እንደ ምሳሌ ብንወስድ ከአዲስ አበባ ጋር የተያያዘ የይገባኛል ጥያቄ በፕሮግራሙ ላይ ቢያስቀምጥ የመንግስት አቋም ይሄንን ላይቀበሉ ይችላል። ምክንያቱም የመንግስት ብያኔ የሚሰጥበት አንደኛ በህዝበ ውሳኔ ነው፣ ሁለተኛ በምርጫ ነው። ግን ያ ቡድን ከፈለገ ግን መንግስትም ፍላጎቱን የማሟላት እንደ ግዴታ ነው የሚታየው፣ እንደ አንድ መሳሪያ ነው የሚታየው። ስለዚህ መንግስት የቡድኖችን ፍላጎት የሚያስፈጽምበት ቱል ነው። የብልጽግና አገዛዝ በዋናነት የአብይ ስርዓት የፓርቲውን ፍላጎት የግለሰቡን ፍላጎት የሚያስፈጽምበት መሳሪያ ነው። ስለዚህ እንደ መንግስት ሳይሆን እንደ ግለሰብና እንደ ጥቂት ቡድን ይህንን ቡድን ብናስቀምጠው ቢበየንበት ትክክል ነው። እንደው ለወገኖቻችን ለጽናት ሚዲያ ቤተሰብም ትንሽ ለማስረዳት 2010 አብዛኛው ህዝብ ታውቃላችሁ፣ በአዲስ አበባ ጉዳይ ላይ ይህንን ስርዓት ለመታገል ወደፊት ስንመጣ ከፍተኛ ተቃውሞ ሲገጥመን የነበረው በማን ላይ እንደሆነ ግልጽ ነው። ከፍተኛ ተቃውሞ የሚገጥመን በእኛ ላይ ነው። እኛን ህዝቡ የሚቃወመን በአብዛኛው ነው የምነግራቸው የብልጽግና ወይም ደግሞ በዚህ ኦህዴድ ውስጥ ያለው ኃይል ብቻ አይደለም። በአብዛኛው የሚቃወመን የአንድነት ኃይሉ እና በተለይ ደግሞ የአማራ ብሔርተኛ ቀላል ቁጥር የማይባል ያወግዘን ነበር። የሚያወግዘን ለኦህዴድ እድል እንስጠው አይደለም። እንደ ቡድን የያዘው አስተሳሰብ ምን እንደሆነ ስለሚታወቅ ኦህዴድን እድል እንስጠው ሳይሆን አብይን እድል እንስጠው የሚሉ ኃይሎች ናቸው። ይሄ ሰውዬ እድል ቢያገኝ፣ ትንሽ የድጋፍ መሰረት ካገኘ ኢትዮጵያ ውስጥ ያለውን ፖለቲካ መቀየር ይችላል የሚል አስተሳሰብ ነው።
ስለዚህ እድል እንስጠው በሚሉ ኃይሎችና no እድል አይሰጠውም፣ እድል የሚሰጠው በምርጫ ብያኔ ነው፣ በህዝብ ፍላጎት ነው። መጀመሪያ አመለካከቱ ለመፈተሽ የተግባር እንቅስቃሴውን መታየት አለበት ብለው የሚያስቡ ሰዎች ደግሞ በአንጻራዊነት ይታገሉ ነበር። ስለዚህ እድል እንስጠው የሚሉ ኃይሎች እንደዚሁም የኦህዴድ ሰራዊት ማን ላይ ነው የሚዘምቱት? አብይን በሚቃወሙ ኃይሎች ላይ ይዘምቱ ነበር። ከፍተኛ ዘመቻ ስናስተናግድ የነበረው በዚህ ምክንያት እንደው አንዳንድ ጊዜ እኔ እንደው በጣም ብዙ ነገር መናገር እየፈለግኩ ብዙ ነገር የሚይዘኝ በጣም የማይጠበቁ ሰዎች ሁሉ በተለያየ በተለይ የፌስቡክ account ላይ ምናምን ስማቸውን እየቀየሩ በጣም በጣም የማንጠብቃቸው ሰዎች ሁሉ ዘመቻ ነበር የሚፈጽሙብን። ይሄ ዘመቻው ከአብይ ጋር የተቆራኘ ዘመቻ ነው ብያቸዋለሁ። ያ ጊዜ ከባድና ፈተና ያለበት ጊዜ፣ አብይን መቃወም እጅግ በጣም አስቸጋሪ ጊዜ ነበር። አብይ ካለው personal ባህሪው ከዚህ በፊት ከሰማችሁት እንደውም ሲነካኩኝ ይብስብኛል ሲል ተሰምቷል። ሲነካኩኝ ይብስብኛል የሚለው ኃይል ሲነካኩም ራሳቸው የሚብስባቸው ተቃዋሚም እንዳለ ግን አልተገነዘበም። ስለዚህ በተቃውሞ ውስጥ ያሉ ሰዎችን አብይ በዋናነት የሚያጠቃበት መሳሪያ ነበር የሚያደርገው። ይሄ የሚያጠቃበት መሳሪያ ደግሞ ቀጥታ ወደ እስር ቤት ማድረግ፣ በተለይ ደግሞ ግድያም ወይ ደግሞ የተለያየ እርምጃ መውሰድ የአብይ ባህሪዎች ናቸው። ያ ስሜት ባሉት 5 ዓመታት ውስጥ፣ ወደ ዋና ነጥቤ ለመምጣት እንዲያመቼ ነው። ባሉት 5 ዓመታት ውስጥ ስንመጣ ይሄ ስሜት ተቀይሮ ያገኘሁት በተቃራኒ ነው። አሁን ላይ ሳየው ሆኜ ስገመግመው አሁን ኦህዴድ ወይም ደግሞ ያ የብልጽግና ውስጥ ያለው ቡድን በአብይ ትከሻ ተደብቋል። አሁን ሰው በሙሉ የሚጠላው አብይ ነው። አብይን እንደውም አብዛኛው ህዝብ ይህንን ሰው በመደገፌ እጸጸታለሁ የሚል ጸጸት ውስጥ እየገባ ሁሉም የተለያየ ኑዛዜ ሲጽፍ እኔ ብዙ ጊዜ ገጥሞኛል። አንዳንድ ሰዎች በጣም ቆይተው ቢመጡ ግን መጸጸታቸው ካለ ሁኔታ እንደሆነ ይገባኛል። በሰዓቱም እድል እንስጣቸው የሚሉት ሰዎች ተሳሳቱ ብዬ አላስብም። ሰፋ አድርገው ማሰባቸው ምንም ችግር የለውም። መዘግየታቸው ግን በተግባር ብዙ ነገር እያዩ መዘግየታቸው ግን ከባድ ዋጋ አስከፍሏቸው። አሁን የሆነው አብይ በከፍተኛ ደረጃ በኢትዮጵያ ፖለቲካ ላይ ሰዎች ስሙን ለመጥራት ብቻ አይደለም ንግግሩን ለመስማት ፍላጎት የለም። ብልጽግና፣ ኦህዴድ ምናምን የሚለው እንደው ይሄ ፖለቲካው ላይ ያለው እንቅስቃሴ በአብዛኛው እንደው ተደብቆ ነው ያለው፣ ተደብቆ ነው ያለው። አብይ ላይ ነው በጣም ተቸካይ የሆነ። ስለዚህ ምንድን ነው እየተፈጠረ ያለው በኢትዮጵያ ፖለቲካ ላይ? የፓርቲው እንቅስቃሴ እና ያ ፍላጎት፣ ቡድናዊ ፍላጎት ተደብቆ ከፊት ያለው ግለሰባዊ የፖለቲካ ስብዕናውን ስለገነባበትም እሱ ዋነኛ የትኩረት አቅጣጫ ሆነ። አሁን አብይ አብዛኛው ህዝብ ከመቃወሙ በላይ ማህበራዊ መሰረቱ፣ የፖለቲካ ማህበራዊ መሰረቱ በሙሉ ተንዶ ብቻውን ነው የቀረው። ከዚህ በፊት በስፋት የገመገብነው ጉዳይ ነው። ይሄ ሰው ደግሞ አሁን የተፈጠረበት ከፍተኛ የሆነ የፖለቲካ crisis፣ እንደ ሀገር የገባበት ጦርነት፣ ቀውስ ውስጥ ገብቶ መውጣት አለመቻሉ፣ ከፍተኛ የሆነ ማህበራዊ መጎሳቆል፣ በተለይ ከኑሮ ውድነት ጋር ከምን ጋር የተያዘ ከፍተኛ የሆነ ቀውስ ተፈጥሯል በኢትዮጵያ ውስጥ።
በተመሳሳይ በብልጽግና ውስጥም የተፈጠረበት ከፍተኛ ቀውስ አለ። ይህንን በስፋት ስለመጣንበት ብዙ እንደው ለግንዛቤ ያህል ትንሽ ትንሽ ነገሮች እናውራለን። ስለዚህ ይሄ ሰው ከዚህ በኋላ ያለው ብቸኛ የፖለቲካ መቀስቀሻ መሳሪያ አባይ ነው፣ የህዳሴ ግድብ ነው ብለን አስቀምጠን ይህንን ያስቀመጥነው እኔ የዛሬ 2-3 ወር አካባቢ ነው የገለጽኩበት። ስለዚህ ከህዳሴ ግድብ ጋር ህዝቡ emotional ስለሚሆን አንደኛ ገንዘቡን አዋጥቶበታል፣ ሀብት ፈሶበታል፣ ሰው ሞቶበታል። በተለይ ደግሞ በህይወት የሌሉ ሰዎች ደግሞ አሻራቸው እንደ መታሰቢያ ህዝቡ ስለሚፈልግ የአባይ ማለቅ ወይም ደግሞ በዛ ጉዳይ ላይ በተለይ ከግብፅ ጋር ያለው መካረር ብሔራዊ ጥቅም እስከሆነ ድረስ ህዝቡ በዚህ ጉዳይ ላይ የሚያሰባስብ አንድ የፖለቲካ መሳሪያ እናደርገዋለን የሚል እሳቤ በብልጽግና ውስጥ አለ። ይሄ እሳቤ ከምን ጋር የመጣው የሚለው ከዚህኛው ድርጊት ጋር አብሮ የሚያያዝ ነገሮችን በማስረጃ ላመጣ ስለፈለኩ። ስለዚህ አብይ በዚህ የህዳሴ ግድብ ላይ ከፍተኛ የሆነ የፕሮፓጋንዳ ስራ ሲሰራ ሶስት መልኮች አሉት። ወገኖቼ ልብ ብላችሁ ተከታተሉ የአብይን ፖለቲካ። የመጀመሪያው ምክንያት ከህዳሴ ግድብ ጋር የተገናኙትን ወይም ደግሞ በዛ ሂደት ያሉትን ሰዎች ከጨዋታው ማስወጣት፣ ማስወገድ። ስመኘው የሞተበት ምክንያት አንዱ የአብይ ፍላጎት ቅጥረኛ ከሆነ ከህዳሴ ግድቡ ጋር ያለው በድብቅ የተስማማባቸው የተለያዩ ድርድሮች እና ስምምነቶች እንደተጠበቀ ሆኖ የግለሰቡንም አሻራ በመንጠቅ የፋውንዴሽኑ መስራችም የ finishing ኡ ጨራሽ ሆኖ መውጣት ስለሚፈልግ ይህንን ሰው በግፍ አስገደለው። ፍርዱን መቼም እኔ እዚህ ላይ እኔ የፖለቲካ ቋንቋ አልናገርም። ፍርዱን ራሱ ፈጣሪ የሰዎችን እውነትና ልብ እንደው የሚፈትሽ አምላክ ስላለ ያ የፈሰሰ ንጹህ ደም ፍርድ ይሰጠዋል። ሁለተኛ ጉዳይ ግን የህዳሴ ግድብን በትርክት መቀማት ነው። ሰዎችን ማስወገድ፣ በትርክት ደግሞ የህዳሴ ግድብን መቀማት፣ ወደ ራስ የ legacy ነት መውሰድ፣ ከራስ አልፎ ደግሞ ቡድናዊ የሆነ ፍላጎት የሚሟላበት የፖለቲካ መሳሪያ ማድረግ ነው። ልብ በሉ። አብይ የህዳሴ ግድቡ ላይ ስመኘውን አስወግዶ ከዛ በኋላ ያለው process የፈጀበት 7 ዓመት ነው። በ7 ዓመት ውስጥ የህዳሴ ግድቡ አለቀ የተባለው 35% ነው። በ35% ያችንም ይሁን ምንም ችግር የለውም። ያንን ለመጨረስ የአብይ አስተዳደር ግዴታ አለበት ወይንስ ግዴታ የለበትም ብለን በ quotation እናስቀምጠው። መንግስት እስከሆነ ድረስ፣ የህዝብን ግብር የሚሰበስብ እስከሆነ ድረስ በዚህ በኩል ሰላም ለማስከበር ምናምን የሚል እኮ መልስ አያስፈልግም። ሰላም ለማስከበር ጦርነት አድርጎ ከባድ መሳሪያ ከውጭ እየገዛ እንደሚያመጣ ሁሉ ጦርነት አቁመህ ይህንን ግድብ መጨረስ አለብህ የሚለው ጥያቄ ለአብይ ቢቀርብለት መልስ የለውም። ግን ያንን የግድቡን foundation ከጨረሰ በኋላ የህዳሴ ግድቡን በትርክት መቀማት አብይ በቅርቡ የሰጠውን interview መስማት በቂ ነው። ከዜሮ ነው የጀመርኩት፣ ምንም ነገር የለም። እንደውም የቀድሞ ጠቅላይ ሚኒስትር በህይወት እያሉ ከአንድ ዓመት በላይ አልቆዩም ነው። ስለዚህ እኔ በመጣሁበት ሰዓት ምንም ስራ የለም፣ በሙሉ ተዝረክርኮ ምናምን በጣም በጣም በቃ አጣጥለው፣ በተለይ ስመኘውን እንዴት አድርጎ እንዳጣጣለው አይታችሁታል። ፍርዱን ለተመልካች ብቻ መተው። ስለዚህ ከዜሮ ስጀምር፣ ከባዶ ስጀምር በከፍተኛ ክትትል ነው። እኔ ባልከታተለው ይሄ ግድብ አያልቅም። እኔ ባልመጣ እዚህ በየጊዜው እኔ ባልከታተል ነው የሚለው። እኔ የሚለው አስተሳሰብ እኔ ጨርሼዋለሁ፣ እኔ ግድቡን የገነባሁት እኔ ነኝ፣ ከሌሎች ጋር የሚገናኝ legacy የለንም የሚል አስተሳሰብ ጠቅላይ የሆነ አስተሳሰብ የታሪክ ሽሚያ ማለት ነው። አብይ የታሪክ ሽሚያ ውስጥ ለምን ገባ፣ በዚህ ሂደት ውስጥ ለምን ገባ የሚለውን እንደተጠበቀ ሆኖ ከዚህ ችግር ጋር ይሄ ሰውዬ የተጣበቀበት ዋነኛ ምክንያት ግን ቅድም እንዳልኳችሁ ከፍተኛ የሆነ የፖለቲካ ቅቡልነት ማጣት፣ በጦርነት መከበብ፣ እንደዚሁም ሀገራዊ ቀውስ ውስጥ መግባቱ ነው። ስለዚህ ይሄንን እንደ ፕሮፓጋንዳ መሳሪያ አብይ ለምንድን ነው እኔ በሚል ሊጠቀልለው የሚፈልገው ያልኳችሁ መጀመሪያ 2010 የነበረውን ስሜት መመለስ ስለሚገባ ነው። ምክንያቱም አሁን አብይ ተተፍቶ ነው ያለው በሚለው ጉዳይ ላይ ከተስማማን ያንን ታሪክ 2010 ወደኋላ ለመመለስ የህዳሴ ግድብን እንደ አብይ ዋነኛ ባለቤት አድርጎ መምጣት የካድሬውን ቅስቀሳ ነው፣ የአብይም ገጸ ባህሪ። ስለዚህ ዛሬ በምርቃት ሂደቱ ላይ አብይ በተለየ መልኩ ለምንድን ነው ያለቀሰው? ሌሎቹ ለምን ስሜት የእንባ ስሜት የላቸውም? ካሜራ ውስጥ የአብይን እንባ ወደ አደባባይ ማምጣት የተፈለገው ምንድን ነው? ኃይለማርያም ደሳለኝ አጠገቡ ጋር አለ፣ እሱ አላለቀሰም። ሌሎቹስ? አዳነች አለች፣ እንዴት ብሔራዊ ስሜት አይሰማትም? እዛ ውስጥ ያለ የመንግስት ካቢኔስ ኢትዮጵያ አይደለም ለምን አያለቅስም የሚለው ጥያቄን ከጠየቀን መልሱ ግልጽ ነው። በጣም የታሰበበት የተደራጀ ትወናና ድርሰት የተጻፈበት ሜካፕ እና ዝግጅት የሚደረግ ካሜራ ተደቅኖ ይችን የፕሮፓጋንዳ ስራ መስራት ነው የተፈለገው። እቺ የፕሮፓጋንዳ ስራ ደግሞ ከምን ጋር ነው የመጣችው ለሚለው ቅድም እንዳልኳችሁ አብይ ችግር የለበትም፣ ችግር ያለባቸው ሌሎች ናቸው የሚለውን ማሳበቢያም ለመስጠት አብይ ይሄንን ድራማ ሲሰራ እንድምታዎቹ ምንድን ናቸው? የተለያዩ ምክንያቶች ስላሉ የሚለውን እኔ በአራት ከፍየዋለሁ። በአጭር ባጭሩ በተወሰነ ነገር ልምጣበት። የመጀመሪያ ጉዳይ ቅድም በመግቢያ እንዳልኩት አብይ ያለበትን ቅቡልነት በመግፈፍ የህዝቡን attention እንደ ቴርሞሜትር ማየት እና የሙቀት መለኪያውን መገምገም ዋና ስለሚፈልግ፣ ስለዚህ ዋነኛው ጉዳይ አልተረዳነውም የሚል አንደኛው የአብይ አስተሳሰብ ነው። ይሄ አልተረዳነውም፣ ችግሩ እሱ ጋር አይደለም፣ እሱ ሀገሩን ይወዳል፣ እሱ የችግሩ አካል አይደለም፣ የችግሩ ባለቤቶች እታች ያሉት ናቸው፣ ከጀርባ ያሉት ናቸው ምናምን የሚል የመጀመሪያ የ2010 ታሪክን በመድገም አብይ ድጋሚ ታድሶ የመምጣት ፍላጎት ነው። ህዝብ ልብ ውስጥ ገብቶ ህዝብን የሚበላበት የሚቀሰቅስበት መሳሪያ ነው። ከዚህ በፊት ያነበባት ወረቀት አለች፣ ስንሞት ኢትዮጵያ ስንኖር ምናምን ያላት፣ በሱ አብዛኛውን ህዝብ አደናግሮ የአብይ ተከታይ እንዳመጣ ሁሉ አሁን 2017 ላይ በህዳሴ ፕሮፓጋንዳ አልተረዳነውም፣ ስህተቱ የኛ ነው፣ እኛንን የተሳሳት ነው፣ ህዝቡን የተሳሳተው፣ በተቃውሞ ጎራ ውስጥ የለውጥ ኃይል ያሉ ሰዎች እነሱ ናቸው፣ ችኩል ናቸው። ይህንን ሰውዬ መጠበቅ ስላልቻሉ ዝም ብሎ በተቃውሞ ውስጥ ገብተው ሰውየውን ወደ ሌላ ችግር ውስጥ ከተቱት እንጂ እሱም ሀገሩን ይወዳል። ይኸው እያለቀሰ እኮ ነው፣ እንባው እየመጣ ነው። ከዚህ በፊት ያሉ መሪዎች አልቅሰው አያውቁም። ለመጀመሪያ ጊዜ አፄ ምኒልክም አላለቀሰም፣ ኃይለስላሴም አላለቀሱም፣ መለስም እንደዛው፣ መንግስቱ ኃይለማርያም እንደዛው። አብይ ግን አለቀሰ። ከዚህ በላይ አገር መውደድ ምን አለ የሚለው የፕሮፓጋንዳ discourse ዋነኛ element ስለሆነ ቤተሰብ በደንብ ፖለቲካ ለሚከታተል ሰው ነው የምናገር። ስለዚህ አንዱ የድርሰቱ አካል አብይ ከጥፋተኝነት ወጥቶ ይሄ በድሮን ጨፈጨፈ፣ ገደለን፣ አፈናቀለን፣ አዲስ አበባ ላይ ያለውን ለቅሶ ሸገር ከተማ እያለ እያፈናቀለ አንተ መጤ ወደ ሀገር ግባ እየተባለ አዲስ አበባ አትገባም፣ ይሄ የአዲስ አበባ ከተማ የእናንተ አይደለም የሚል ስርዓት እኮ ነው፣ መንግስት እኮ። ይህንን የሚያዝ ሰው እኮ፣ ይህንን የሚያዝ ድሮን እያስነሳ ንጹሐንን የሚገድል ሰው በህዳሴ ግድብ ላይ ሄዶ ግዑዝ የሆነ ነገር ላይ፣ ልብ በሉ፣ የህዳሴ ግድብን የሰራው ህዝብ ነው። ህዝብ የሰራው አሸዋና ሲሚንቶ አጣብቆ የሰራው ሰው አይደለም። የህዳሴ ግድብ በራሱ ከግድቡና ከስመኘው፣ ስመኘው ለኢትዮጵያ ህዝብ ትልቅ ነገር ነው። ትልቅ፣ ምክንያቱም የስመኘው ጭንቅላት 1000 ግድቦችን መስራት ይችላል። አብይ ግን ምንድን ነው የሚያደርገው? በግዑዛዊ ነገር ላይ ሰውን በመጨፍጨፍ የሚያስጠይቀውን ወንጀል በአባይ ለመሸፈን፣ በዛ ከመሸፈኑ በላይ ደግሞ በማልቀስ የዚህን ሰው ጥፋት መሸፈን ይፈልጋል። ጥፋቱ የሚሸፈነው በምንድን ነው? አልተረዳነውም ብሎ ህዝቡ ጥፋተኝነትን እንዲቀበል። ስለዚህ ከዚህ በፊት ዳንኤል ክብረትም ብሏል። በተለይ ይሄ ጠቅላይ ሚኒስትሩ የኢትዮጵያ ስም ሲጠራባቸው እንባቸው በቃ በጉንጫቸው ላይ ነው የሚፈሰው ምናምን ብሎ ከደረጃ ኃይሌ ጋር የሰጠው interview አለ።
እኔ በተለይ ከሳቸው አራት ነገሮቻቸውን እወድላቸዋለሁ፣ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ፣ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ።
ያንን መፍጠር ነው የሚፈልገው። እውነቱን ነው። ከዚህ በፊትም እሱ እንደዚህ ብሏል የሚል አብይን የሀገር ስሜት እንዳለው ማሳየት ነው። እኔ በጣም ነው የሚገርማችሁ፣ በኢትዮጵያ ውስጥ እንደ አብይ ሀገሩን የሚጠራ ሰው የለም። ይሄንን ስናገር እኔ መልአክ አይደለሁም፣ ሰው ነኝ። ግን በድርጊት ሰውን የምለካበት የራሴ የሆነ ሚዛን አለ። እያንዳንዳችን በድርጊታችን፣ በንግግራችን፣ በጀርባ ታሪካችን እንመዘናለን። የጽናት ቤተሰብ፣ በኢትዮጵያ ፖለቲካ ላይ በዚች ሀገር አንድነት ውስጥ ዛሬ በድሮን እየደበደበ ያለ ወይ ልጇን የቀበረች እናት ስለ አንድነቱ ሄዳችሁ ብትጠይቁ አማራ ክልል ላይ እንደው የአንድነቱ ጉዳይ ከአብይ የተሻለ ልጇን የቀበረች እናት እንዴት እንደምትጨነቅ እኔ ስናገር በእውነት ነው የምመሰክረው።
እና አሁንም የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ እቃ አልበላም፣ እቃው አይበላም። እና በሽተኛም ነኝ፣ ደም ግፊት አለኝ፣ ስኳር አለኝ። በዛ ላይ ደግሞ እርጉዝ ሆኜ እየወደቅኩ እየተነሳሁ የጉልበቴ ጠቁሯል። እየሰራሁ እያለ ወድቄያለሁ። ስንት ያው እግዚአብሔር ነው የሚጠብቀው። እና ያው የኢትዮጵያ ሕዝብ የሚመለከት ከሆነ እኛን ይመልከት። እዚህ ጋር ያለው ሁሉ ድሃ ነው። ማንም የሚረዳኝ የለኝም። ጎረቤቶቹን መጠየቅ ትችላላችሁ። ማንም ቤተሰብም የለኝም። ቤተሰቦች እነዚህ ናቸው። የሚያዩኝን የሚመለከቱኝም ቢያመኝም የሆነ ነገር በሆነ እነሱ ነው የሚያዩ፣ እነሱ ነው የሚያበሉኝ።
አብይ አገሩን የሚወድ ሰው ብሎ ማሰብ ነገ ጠዋት ሁሉም ሰው በኪሳራ የወጣ ጊዜ ነው። እኔ ቃል ለሰማይ ቃል ለምድር ነው ይሄን የምናገረው። እኔ የፖለቲካ ጉዳይ አይደለም። በድርጊቱ፣ በስራው፣ በአስተሳሰቡ እስካሁን ባየን የጀርባ ታሪኮቹ በሙሉ ነገ ጠዋት አብዛኛው ህዝብ በዜሮ በኪሳራ ሲያስወጣው፣ ሀገር ሲያሳጣው፣ ምናልባት ተጸጽቶ ይህን ሰው ለአንድ ቀን ያመሰገነበት ጊዜ ምናልባት ራሱን የሚረግምበት ጊዜ ይመጣል ብዬ አስባለሁ። አብይን በዛ ደረጃ ነው የምገልጸው፣ በዛ ደረጃ ነው ድምዳሜ የሚያለኝ። ይሄ ድምዳሜ ጥላቻ ነው፣ ይሄ ድምዳሜ ቅናት ነው፣ ይሄ ድምዳሜ እንደዚህ ነው ብሎ ስም የሚሰጡ ሰዎች ያሳዝኑኛል፣ እጅግ በጣም ያሳዝኑኛል። ቢያንስ ቢያንስ በኢትዮጵያ ፖለቲካ ላይ ከ20 ዓመት በላይ ከፍተኛ ዋጋ በመክፈል የፖለቲካ ትግል ያደረግን ሰዎች ሚዛን ላይ ያስቀምጣቸው።
በኢትዮጵያ ፖለቲካ ላይ አብይ የነበረው የጀርባ ታሪክን ሁለታችን እንደው ይሄንን ስናገር እኔ ብቻ ሳይሆን በዛ ሂደት ውስጥ ያለፉ ሰዎች ነው። ሁለቱን ሰዎች ስታመዛዝኑ የሀገር ፍቅር ማለት ምን ማለት ነው? ማንጋ ነው ሀገሩንስ የሚወደው? መገለጫውስ ምንድን ነው ለሚለው ፍትሐዊ የሆነ ሚዛንና ዳኝነት ከሌለን በጣም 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 በቃ እንደ ማህበረሰብ ብዙ ይቀረናል ብዬ አስባለሁ። በጣም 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 ወደኋላ ብዙ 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 ማሰብ የሚያስፈልግ ነገር አለ ብዬ አስባለሁ። አብይ በተቃውሞ ጎራ ውስጥ ገብቶ ስርዓቱን እታገላለሁ ብሎ በኢትዮጵያ ጉዳይ ላይ ቆጭቶት አንድነቱን ለማስጠበቅ እየታገለ የመጣ፣ ዋጋ እየከፈለ የመጣ ሰው አይደለም። ስለ አንድነት ምንድን ነው የምታወራው? አብይ እኮ የተወሰነ የቡድን ጥቅም ፍላጎትን አስጠብቃለሁ ብሎ በአንድ የብሔርተኝነት ስብስብ ውስጥ ገብቶ የታገለ ሰው ነው። እሱ ብቻ አይደለም፣ በመንግስት መዋቅር ውስጥም ሹመት ተሰጥቶት ያንን ስርዓት ሲደግፍ ብቻ ሳይሆን ሲያገለግል የነበረ ሰው ነው። ስለዚህ ሀገር መውደድ ማለት፣ መቆጨት ማለት የሚጀምረው ከምንድን ነው? የሚቆጨው እኮ ስርዓት አስተሳሰቡን በተግባር የሚታገል ሰው ነው እንጂ አስተሳሰቡን በተግባር የሚደግፍ ሰው አይደለም። አብይ ከድጋፍ ወጥቷል። ከድጋፍ ወጥቶ አስተሳሰቡን የማቆም የማጽናት ተግባር ውስጥ የገባ ሰው፣ ላለፉት ረጅም ዓመታት ውስጥ በመንግስት የደህንነት መዋቅር ውስጥ ሲያገለግል ነበር። ከዛም ሲወጣ ኦህዴድ ውስጥ የገባ ሰው፣ በመጽሐፉም ጽፏል። እኔ የኦነግ አባል ነኝ ምናምን፣ ያው ብዙ ነገር ብቻ የሚላቸው ጉዳዮች አሉ። ስለዚህ በአንድነት ጉዳይ ላይ ተሰባስቦ ስለ አንድነቱ የአንድነት ኃይሉን ተቀላቅሎ የታገለና ለዛ ዋጋ የከፈለ ሰው ምናልባት አልተሳካላቸውም። አብዛኞቹ፣ አንዳንዶቹ ከሀገር ወጥተዋል፣ አንዳንዶቹ እስር ቤት ናቸው፣ አንዳንዱ ደግሞ ተስፋ ቆርጦ ቤቱ ተቀምጧል እንጂ ስለ አንድነት የሚጨነቅ እኮ እድል አላገኙም። ግን እኮ ብዙ ተጨንቀው፣ ብዙ ሞከሩ እኮ፣ ብዙ ታገሉ፣ ታሰሩ፣ ዋጋ ከፈሉ። ከነዚህ ሰው ጋር አብይን እኩል አንድ ላይ ሚዛን ላይ አስቀምጠህ በኢትዮጵያ ጉዳይ ላይ የሚጨነቅ ሰው ነው ብለህ ስታስብ በቃ ይህንን ማህበረሰብ ለማስረዳት ወይም ደግሞ አንድ የፖለቲካ ግንዛቤያችን በጣም በጣም ያነሰ ነው የሚል ድምዳሜ ውስጥ እንድንገባ ያደርጋል ማለት ነው። አብይ በሀገር ጉዳይ ላይ የሚሰማው ስሜት የለም። በስልጣንና የጥቅም ጉዳዮች አሉ። በሀገራቸው ጉዳይ ላይ የሚያስቡ ሰዎች አነሰም በዛ ከነድክመታቸው ተሸንፈው ነው እስካሁን ያሉት፣ አልመጡም። እውነተኛ ሀገራቸውን የሚወዱ ሰዎች ነው የምነግራቸው፣ አልመጡም። የተሸነፈው በዚህ አክራሪ ብሔርተኛ ተሸንፎ ነው ያለው። ይሄ ኃይል ደግሞ ከሀገር ስሜት ጋር ሳይሆን ከቡድናዊ ጥቅም ጋር ነው የሚነሳው። አብይ ያንን የቡድን ጥቅም ለማስጠበቅ የመጣ ሰው ነው። የሀገር የመውደድ ጉዳይ አይደለም። ዋነኛው ጥያቄያችን ግን አልተረዳነውም የሚለው ስሜት ሀገሩን እንደሚወድ ለማሳየት የሚፈልጋት ድራማ እንደሆነ ልንገነዘብ ይገባል። ሁለተኛው የድጋፍ መሰረት መለኪያ ነው። ይሄ የሙቀት መለኪያ፣ ይሄ ቴርሞሜትር እንደምንለው የፖለቲካውን ድጋፍ መሰረት መለኪያ በዚህ ህዳሴ ግድብ ብቸኛ ፕሮፓጋንዳ ነች። በነገራችን ላይ ከዚህ ውጭ ሌላ አሁን የማዳበሪያ ምናምን ምናምን የሚላት አለ፣ ገና ገና ነው እሱ። ስለዚህ አሁን ያለችው ብቸኛ ነች፣ ሌላ ምንም እንትን የለም። ስለዚህ የድጋፍ መሰረቱ ደግሞ በዚህ ይለካል። አሁን ቅድም ያልኳችሁ አልተረዳነውም የሚለው ማህበረሰብ በተለያየ መልኩ ስሜቱን የሚያንጸባርቀው በ social media ምናምን እሱ ግብዓት ይያዛል። የድጋፍ መሰረቱ እንደ አንድ መለኪያ ይታያል ማለት ነው። ይሄ የድጋፍ መሰረት መለኪያ ሰብሰብ አድርጎ ደግሞ እናግዘው የሚል አስተሳሰብ መፍጠር ነው። ልብ በሉ፣ አልተረዳነው ከፍተኛ የሆነ የድጋፍ መሰረት እንዳለ ማየት፣ ይሄንን የድጋፍ መሰረት በመሰብሰብ እናግዘው እናግዘው 2010 መመለስ ማለት ነው። ልክ 2010 ላይ ለመመለስ አብይ ከዚህ በፊት የተጠቀመው ስንሞት ኢትዮጵያ፣ ስንኖር ኢትዮጵያዊ እንዳለ ሁሉ በህዳሴ ግድብ ላይ አልቅሶ ያንን 2010 መሳብ። ስለዚህ እናግዘው የሚል ኃይል መፍጠር ነው። እናግዘው የሚለው ኃይል በዋናነት መፍጠር የሚፈልገው ከምን ጋር ነው ከተባለ፣ አንድ የአባይ ጉዳይ ብሔራዊ ጥቅማችን ነው። በአባይ ጉዳይ ላይማ አብይን እንትን ማለት የለብንም። ህዝቡ እኮ አባይን አልተቃወመም። አባይን የተቃወመ የአንድ ተቃዋሚ አላየሁም ኢትዮጵያ ውስጥ። የተቃወመው አብይን ነው። አብይን የተቃወመው ደግሞ እኔ ነኝ የገደብኩት፣ እኔ ነኝ የጨረስኩት ስላለ አንድ፣ ሁለተኛ በግድቡ ላይ የነበራቸውን legacy ለመቀማት ሲል ግፍ ስለፈጸመ፣ ስላስገደለ፣ ግድቡንም በዋናነት በውሃ ሙሌት ቁመቱን በመቀነስ ክህደት ስለፈጸመ ይሄ ተደርጓል። ግልጽ ነው። የግድቡ ቁመት ተቀንሷል። የግድቡ ቁመት ሲቀነስ የውሃ የመያዝ አቅሙ ተቀንሷል። ግን እሱም ብቻ ሳይሆን ግድቡን በራሱ በትርክት ደረጃ እኔ ነኝ ባለቤቱ የሚለውን በመፍጠሩ ሰው ሊቃወም የቻለው አንዱ ከግድቡ ጋር በተያያዘ አንዱ በዚህ ምክንያት ነው። ግድቡን የተቃወመ የለም። ግን ብሔራዊ ስሜት ነው። ይሄ ጉዳይ ሊያስማማን ይገባል። ልዩነት ሊፈጠር ይችላል፣ ግን ልዩነታችንን መፍታት አለብን። ስለዚህ እናግዘው የሚል አስተሳሰብ መፍጠር ነው። እናግዘው የሚለው በዋናነት በተለይ የአንድነት ኃይሉን መሰብሰብ ነው። የተበታተነውን የአንድነት ኃይል ማምጣት ነው። እናግዘው የሚለውን ኃይል ካመጣ በኋላ በአራተኛ ደረጃ ያለው የሐሰብን ጦርነት መጀመር። ልብ ብላችሁ ተከታትላችሁኛል ብዬ አስባለሁ። አልተረዳነውም የሚል አስተሳሰብ መፍጠር፣ የድጋፍ መሰረቱን መለካት፣ ይህንን የድጋፍ መሰረት ሰብሰብ አድርጎ ወደ አብይ ቋት ውስጥ በማስገባት እናግዘው የሚል አስተሳሰብ መፍጠር ነው። ይሄ እናግዘው አይነት ስሜት የ2010ን ታሪክ መድገም ማለት ነው። ይሄ እናግዘው አይነት ስሜት ከተሰባሰበ በኋላ በአራተኛ ደረጃ የሐሰብ ጦርነት መጀመር። የሐሰብ ጦርነት ሲጀመር በዋናነት አሁን የውስጥ ጉዳያችንን ትተን ወደ ውጭ ማየት አለብን የሚለውን ሀሳብ ማሳደግ፣ ከዚህ ሀሳብ ጋር በተያያዘ በተለይ ለለውጥ የሚታገሉ ነፍጥ ያነዙ ኃይሎችን ማህበረሰባዊ ቅቡልነታቸውን ማሳጣት፣ አስገድዶ ወደ እጅ እንዲሰጡ ወይም ደግሞ የፖለቲካ ተሸናፊነት እንዲፈጠር ትርክቶች መፍጠር፣ የአንድነት ኃይሉ መሳብ፣ ይሄንን በማድረግ ወደ ጦርነት ለመግባት አንድ ስለሚጠቅም። በአምስተኛ ደረጃ ማነሳሳት፣ ቅድም ማነሳሳት አምስተኛው ማነሳሳት ያልኳችሁ ምንድን ነው? በመግቢያ ቅድም እንዳልኩት በተለይ በሰራዊት ውስጥ የተፈጠረ ችግሮች አሉ። አገራዊ ቀውስ አለ። ከጦርነት ጋር በተያያዘ ችግሮች አሉ። ከፍተኛ የሆነ የማህበረሰባዊ ቀውስ አለ። በተለይ ከኑሮ ውድነት ጋር ከምን ጋር የፖለቲካ ቀውስ ተፈጥሯል አሁን በኢትዮጵያ ውስጥ። ይሄ ደግሞ በብልጽግና ውስጥም የታየ ክፍፍሎች እንዳሉ ብልጽግና ራሱ በመግለጫ ያምነው። ስለዚህ ምንድን ነው የሚፈልገው? ይሄ የፖለቲካ ማህበረሰብ የፈጠረበት መፈራረስ እና እንደ ሀገር አደጋ ውስጥ መግባታችንን እንደ ብሔራዊ ጀግና አብይን በመውሰድ በዚህ ፕሮፓጋንዳ ማነሳሳት፣ ህዝቡን በማነሳሳት የውስጥ ክፍፍሉን ማለዘብ፣ በተለይ ጸጥታ መዋቅር ውስጥ ያልኳቸው የሰራዊት ውስጥ ያለው ምናምን ነገር ያው የእሱ ብሔራዊ ስሜት ማጋባት፣ በማህበረሰብ ውስጥም ያለው ይሄ በተለይ እናግዘው ምናምን የሚለው ኃይል እሱን ሰብሰብ አድርጎ አዲስ የፖለቲካ ትርክቶችን መፍጠር ነው። እነዚህ ኃይሎች ለምን ማዘጋጀት ነው? ለጦርነት ማዘጋጀት ነው። ቅድም ጦርነትን ከፊት ስላስቀደምኩት። ስለዚህ አብይ የመጨረሻ ፍላጎቱ ግን ምንድን ነው? እዚህ በአምስተኛ ደረጃ ያለው ቅድም ያልኳቸው ማነሳሳት ነው። በስድስተኛ ደረጃ ግን ያለው አብይ የመጨረሻ ግብ አለው። ግቡ ምንድን ነው? ዋናው አብይ ተቀናቃኝ የሚለውን የለውጥ ኃይል ማጠልሸት ነው።
በዚህ በወሰዳቸው የፕሮፓጋንዳ ብልጫ የመጨረሻውን ካርድ የሚስበው በተቃዋሚው ኃይል ወይም ደግሞ በሚቀናቀነው የለውጥ ኃይሉ ላይ ማጠልሸት፣ ከፍተኛ የሆነ አሳዳጅ የፖለቲካ ሁኔታ ውስጥ መግባት፣ በተለይ ብሔራዊ ስሜት የሌለው ክህደት የፈጸመ ባንዳ ምናምን አድርጎ በማህበረሰብ ውስጥ ተገፊና ተነጣይ እንዲሆኑ ማድረግ፣ የእነሱን የፖለቲካ ስብዕና በመግደል ቀድሞ የሚገድላቸው ለዚህ ነው። አስመትቶ ገሎ ማህበረሰባዊ ቅቡልነቱን ካጡ በኋላ እነዚህንም ኃይሎች በውጤት ደረጃ ሁሉንም በዜሮ በማባዛት ተሸናፊ ማድረግ። ከዚህ በፊት እንዳልኳችሁ ያው መጽሐፉ ላይ የጻፈው ጽሑፍ አለ አይደለም? ይሄ ማደናገር፣ ጠላትህን በሚፈልገው ቋንቋ በሚፈልገው ነገር ናበት፣ በመጨረሻ ላይ ገደሉ ላይ ውሰድና ጅብ ሳሩን ሳታይ ገደሉን አይተህ ብለህ ጣለው ምናምን የሚል ተረቶች አሉት። ይሄ ማለት ነው። ከዚህ በፊት በሚፈልገው ቋንቋ አብዛኛውን ሕዝብ አስከተለ፣ ወደሚፈልገው ቦታ ነዳው፣ የሚፈልጋቸውን ሰዎች እየገደለ እያሰረም ከሀገርም እያስወጣ ጣል። ይሄ ሁሉ ነው። ከለውጡ በኋላ አብሮት የመጡ ሰዎች በሙሉ ለማ እንኳን አልቀርም። ከዛ ውስጥ የነበሩ ዛሬ ነገዱም ያው የሚዲያ ጩኸት ላይ ነው ያሉት። ስለዚህ የአብይ ስራ ይሄ ነው። በተመሳሳይ አሁንም እናግዘው አልተረዳነውም፣ እንደዚሁም ማነሳሳት፣ ተቀናቃኙን መምታት፣ የአሰብ ጦርነት ተዋናዮችን ማዘጋጀት፣ በመጨረሻ ደረጃ እነዚህንም ኃይሎች አገር በማሳጣት በዜሮ ማባዛት የአብይ ፕሮጀክት ነው። ይሄን ነው። ስለዚህ ይሄንን መቃወም ትክክል ነን፣ ትክክል አይደለም። አብይ እየሄደበት ያለው መንገድ በውጤት ደረጃ ነገ ጠዋት የምናያቸው ተስፋ ነው ወይንስ እንደ ሀገር ከፍተኛ ውድመት ነው የሚፈጽመው? ገና አሁንም ዕዳ ውስጥ ነው ያለነው፣ ሸክም ውስጥ ነው ያለነው። ይሄ ሰውዬ አጥፍቶ ጠፊ ዝም ብሎ የሚሄድ ሰው አይደለም። ከፍተኛ የሆነ ዋጋ ለማስከፈል ዝግጁ የሆነ ሰው፣ የከተማ ውጊያ ቢከፈት የሚፈልግ ሰው እንኳን አሰብ ላይ ሄዶ አይደለም አዲስ አበባ ላይ እሳት ቢመጣበት ምንም። ስለዚህ በዚህ ደረጃ ያለ ሰው የዚህን ሰውዬ ስብዕና በመገንዘብ ይሄ ሰው እንደ ሀገር ወዳድ ወይም ይሄ ሰው እንደ ተስፋ የሚታይ ሰው ሳይሆን እስካሁን ያጠፋው ጥፋት፣ እስካሁን በጦርነት የወደመው የጠፋውን የሰውም ሕይወት ከግምት በማስገባት ከፍተኛ የሆነ የፖለቲካ ትግል ያስፈልገዋል። ይህንን ሰው በመታገል ነው ነፃ ልንወጣ የምንችለው። ምናልባት የተረጋጋ ስርዓት ነገ ጠዋት ልንፈጥር የሚቻለው እንጂ በዚህ ሰው ፕሮፓጋንዳ ህዝቡ ተታሎ ድጋሚ አሁንም ለባርነት ውስጥ ለሌላ ሸክም ውስጥ እንዲገባ መፍቀድ የለብንም። የተቃወምነው ይሄንን በመቃወማችን ቅናት አይደለም። ይሄንን በመቃወማችን ባንዳነት አይደለም። ይሄንን በመቃወማችን ከግለሰቡ ጋር ያለን ጠብ አይደለም። እኛም ጠባችን ከአስተሳሰቡ ጋር አናውቀውም፣ አያውቀንም። ያወቅነው የፖለቲካ መድረኩ ጋር በመምጣቱ ነው። እኛንም የሚያውቅ በተመሳሳይ የፖለቲካ መድረኩ ላይ በመምጣታችን ግለሰባዊ ጸብ የለብንም። አስተሳሰቡ ግን እንጣለዋለን። ይህንን አስተሳሰብ እኛ ትናንት ስንታገለው ነበር። ይህንን አስተሳሰብ ግን እሱ ባንዳ ሆኖ አስተሳሰቡን ሲደግፈውም ነበር። የአስተሳሰቡ ተዋናይም ነበር። ስለዚህ ትናንትም የምንታገለው ስርዓት ዛሬም እየታገልነው ነው። ዛሬ የምንታገለው ግለሰቡን ሳይሆን አስተሳሰቡ ነው። አስተሳሰቡ ከግለሰቡ ጋር ሊገናኝ ይችላል፣ በተመሳሳይ ማለት ነው። ዋናው ግን የፖለቲካ ግጭቱ ግለሰባዊ ሳይሆን ከአስተሳሰቡ ጋር። አስተሳሰቡ ደግሞ አብይ አገር ወዳድ የሚል አስተሳሰብ እሱ ራሱ ይስቅብናል። እንደዚህ የሚላቸውን ሰዎች ያው ጨዋታውን ከጨረሰ በኋላ መቼም የሚስቅባቸው እሱ ብዬ ነው የማስበው። የጽናት ቤተሰብ ለማንኛውም ዛሬ ሰፋ አድርገን የተወያየ ነው። አብይ ያለቀሰበት እንድምታ ምንድን ነው? ከልቅሶስ በኋላ ፍላጎቶቹ ምንድን ናቸው? የሚል በአምስት ጉዳዮች፣ ስድስት አምስት ጉዳዮች የተለያየ ከፍዬ ያየሁት የአብይ ፍላጎቶች በተለይ የለቅሶ ፕሮፓጋንዳ እንድምታዎቹን ወደ እናንተ ለማምጣት ነው። የጽናት ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስላል። በሚቀጥለው ሌላ ፕሮግራም እስክንገናኝ የዛሬ በዚህ ያበቃለሁ።